ሰላም ጤና ይስጥልኝ፣ እንደምን አላችሁ? ምን ነው ዝም አላችሁ? እስኪ እንጨዋወት፣ ታሪክ ላውራላችሁ። መጀመሪያ እንተዋወቅ። አብርሃም ወልዴ፣ በኦሮምኛ አቢሮ፣ በትግርኛ አብርሃ፣ በወላይትኛ ኤብሮ፣ በአማርኛ አብረካም፣ በጉራግኛ አብራን እባላለሁ። ታሪኩን የማጫወታችሁ ከተሜውን ጌታቸውን፣ አማራውን ጌትዬን፣ ጉራጌውን ጉዌታን፣ ኦሮሞ ጎፍታኮን፣ ወላይታ ገወታን፣ ትግሬውን ጎይተምን ሆኜ ነው።
ሰው ዝንጀሮ ነበር ይላል የህብረት መጽሐፍ። በኋላ ቀስ በቀስ
በስመ አብ ወወልድ መንፈስ ቅዱስ። ምን አልክ አንተ ጦጣ? በፍጹም የኔ ህልም ደብተር እግዚአብሔር ሰውን ከሸክላ አፈር ፈጠረው ነው የሚለው። ሰራውናም እንዲበስል ከሸክላ ማቃጠያ ውስጥ ጨምረው ይላል። ቆይቶ ሲያወጣው አረረበትና ከሰሐራ በታች ወዳለው የአፍሪካ የታችኛው ክፍል ወረወረው። እንደገናም ሰራና ማቃጠያ ውስጥ ከቶ እንዳያርበት ቶሎ አወጣው። ይሄ ደግሞ ሳይበስል ሊጥ እንደሆነ ወጣ። አነሳናም አውሮፓና አካባቢው ወረወረው። አሁን ግን ለሶስተኛ ጊዜ በጥንቃቄ ሊሰራው ተነሳ። ሰራና ማቃጠያ ውስጥ ጨመረው። ግምቱንም አውቆ ነበርና ልክ በሰዓቱ አወጣው። ያላረረው ሊጥን ያልመሰለውን ሰው አየና ተደሰተ። ልፈጥረው የፈለግኩት ሰው አንተ ነህ። እናም ወደ መረጥኩልህ ምድር እልክሃለሁ። በምድርም ብዙ መከራ ይደርስብሃል። ያልተፈለጉት የተፈለጉትን ያሰቃያሉ፣ ልጅህም ጠላት ይሆንሃል። መጨረሻ ግን እኔ ፍርዴን አወርዳለሁ፣ የመረጥኩህን ሕዝብ አድንሃለሁ አለና ግንባሩን ስሞ ኢትዮጵያ ያስቀመጠው።
ስለዚህ እኛ ኢትዮጵያውያኖች የተመረጥን ሕዝቦች፣ የጀግና የባለሟል ልጆች፣ የታሪክ የፍጥረት መነሾች፣ የጨዋነት የደግነት ሀብታሞች፣ የብሔር ብሔረሰብ ባላባቶች፣ የሃይማኖት የባህል ቱጃሮች እንዴት የፍቅርና የሰላም ለማኞች ሆነን? እንዴት የኑሮና የአስተዳደር ድሆች ሆነን? ማን ነበርን? ምንስ እየሆነን ነው? ንግሥተ ሳባ ንጉሥ ሰለሞንን የጎበኘችው ከጌታ ልደት በግምት ከ3000 ዓመት በፊት ነው። በዚያን ዘመን ኢትዮጵያ የመንና አካባቢውን ጨምራ ትገዛ እንደነበር ይገመታል። ስለዚህም በወቅቱ ከኢትዮጵያ እስከ ኢየሩሳሌም የሚያገናኝ ከፍተኛ የኢኮኖሚ፣ የዲፕሎማሲና የባህል ግንኙነት እንዳለን፣ ቀይ ባህርን ለመሻገር የሚያስችል መርከብም እንደነበረን ይጠቁማል። ታዲያ ጌታ በተወለደ ዘመን በነበረው በኢትዮጵያው ንጉሥ ንጉሥ አዜን ጊዜ የነበረን ሀብትና የአሁኑ ሲታይ እንዲያው በሸርተቴ ቁልቁል እንደምንሄድ ይናገራል። በጨለማው ዘመን ኢትዮጵያ በጉጠኛ የመሳፍንት መሪዎች ተከፋፍላና ተበታትና በግምት ከ400 ዓመት በላይ ስትኖር እንደነበር ታሪክ ያሳብቃል። በኋላ ግን በ1860 አካባቢ የቋራው ካሳ በኋላም አጼ ቴዎድሮስ መሳፍንቶችን በማስገበር አንድ ወጥ የሆነ ንግስና በኢትዮጵያ እንዲመሰረት በር ከፈቱ።